አፍላ ፍቅር ላይ የሚሰራው ይህ እዚህ ጋር የምትመለከቱት ወጣት እህታችን ከአረብ ሀገር ወደ ኢትዮጵያ ለእረፍት ስትገባ እሱም በቲክቶክ በመተዋወቅና ስላመነችው እሱ እንደዚህ አያደርግም ብላ ሁላ ስትከራከር እንደነበረ፣ ግን እሱ እንደዚህ አይነት አስጠያፊ ተግባሮችን እንደፈጸመ ደርሰውበታል። ሳራ እንዲሁም ደግሞ መሲ ብርጅስቶን እንዲሁም ደግሞ ቅን ቡድኖች ሁላችሁንም ለአረብ ሀገር እህቶች የምታደርጉትን ጠንካራ ትግል እናበረታታለን። ቀጥታ ወደ ቪዲዮ ልውሰዳችሁ፣ አዳምጡት።
እኛ እዚህ እንለፋለን፣ እዚህ እንሰራለን።
እቺ መሲ ናት፣ መሲ ብርጅስቶን የምታወራው።
በአንድም በሌላም ሰበብ ግን ልጆቻችንን እህቶቻችንን በየቦታው እያጠጡ እንደዚህ እያደረጉ እየቀረጹ ቪዲዮ እያደረጉ ማለት ነው። አዎ ዴቭ ወይም ደግሞ ሚላ ይባላል። በደንብ አዳምጡ። ለዚህ ነገር በተለይ ከስደት ሲመለሱ አንድ እንዲሁም ደግሞ በየቦታው እያገኙ ማለት ነው።
ይዘምራሉ ደግሞ የሚገርማቸው ነገር ይዘምራሉ፣ ፊልም ይሰራሉ፣ በሙዚቃ ቪዲዮ ይሰራሉ። የማይሰሩት የለም።
በደንብ አዳምጡ። እኔ እስከሚል ድረስ ነው።
ይሄ ልጅ ከስድስት መቶ ሺህ በላይ ተከታዮች አሉ follower።
ምክንያቱም አንድ ነገር እልባት ካላገኘ ማውራት እኔ ደስ አይለኝም። እልባት ሲያገኝ ነው። ሰው ለመርዳት ሰው መሆን ብቻ በቂ ነው። ስለዚህ እኛ በመጀመሪያ ደረጃ ምንም ይሁን ምንም የሰው ህመም ያመናል።
እንደዚህ የሚባል ነገር የለም። ሁኔታዎች አስገድደውኝ ነው የሚባል ነገር አዳምጡት።
የሰው ህመም በጣም ያመናል። ምክንያቱም እኛ ሰዎች ነን፣ በቃ እኛ ሰዎች ነን። ስለዚህ እንደነዚህ አይነት ልጆች እንደነዚህ አይነት ሴቶች ነገ ያልፍልናል ብለው በህይወታቸው ብዙ ነገር እንትን ሲሉ አብረው ቢያድሩም ጓደኛ ቢሆኑም ባልና ሚስት ቢሆንም ተቀርጾ ለሌላ ዓላማ መጠቀም የለበትም።
አዳምጡት ልጁን። አምኗል እንዳረገው
ልጅቷን አምስት ፎቶ ነው ያነሳት፣ ሙሉ ራቁቷን በማታውቀው ነገር ያነሳት። ከዛን አልፎ ተርፎ ደግሞ 100,000 ብር ካላመጣሽ ይህን ፎቶ ሚዲያ ላይ እለቀዋለሁ። ሙሉ voice
እውነት ነው። እቺ ደግሞ ሳራ ነች፣ የማታውቋት ሳራ ናት።
እኛ ባንኖር ኖሮ ሰው ባይኖር ኖሮ ሰው ባይደርስ ኖሮ ያንን ፎቶ እንዳይለቀቅበት
ጀግና ሴት ሳራ። እርስ በርስ ጓደኛሞች ናቸው። የሚገርማቸው ነገር
ምን ልስጥ? ና እሺ፣ ና ግባ። Share አድርጉ guys፣ share አድርጉ።
ምን ሆነሽ ነው?
ቆይ እንትን እሰጣችኋለሁ።
እያየሁሽ እኮ ነው።
ደግሞ ትንሽ ልጅ እኮ ነው።
ምን እንደዚህ ቲክቶክ እንትን እያሉ ፎቶ እያነሱ እያሰከሩ እያጠጡ
በጣም ያሳዝናል። እንግዲህ ስንቶቹን ህይወት አበላሽተዋል። ልጅቷ እኮ ባይደርሱላት ትሞታለች።
እሺ፣ አመሰግናለሁ ወንድሜ። እሺ
እመጣለሁ። እሺ፣ የሆነ ማውራት ነገር አለ።
እናቱ እሺ፣ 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 እሺ።
እዚህ በወጣትነቱ ሰርቶ መብላት እየቻለ እንደዚህ አይነት እርካሽ ነገር፣ በጣም የሚያስጠላ ነገር እንዴት ምን ሆነው ነው?
Website
አብደዋል ሰው።
ታባክ ተይዘሃል፣ ተይዘሃል፣ ተይዘሃል።
የራቁት ፎቶ ስታይ ወዲያውኑ የወሰደችው አማራጭ ሽንት ቤት ገብታ ክሎሮክሱን ግጥም አደረገችው። ከዛ ደውለው ሲጠሩኝ እመቤቴን እኔ እንዴት እንደ ትናንት አይታችሁኝ እንደሆነ ምን ሆነሽ ነው ምን ሆነሽ ነው guys፣ አጀንዳ በዛብኝ። ይሄ አጀንዳ አይደለም፣ የእያንዳንድሽ የሴት የህይወት ጉዳይ ነው። በደንብ አዳምጪ። የእያንዳንድሽ ፈልገሽ ብትተኝ ፈልገሽ ባትተኝ በአንድም በሌላም ሰበብ ልጅም ቢኖርሽ እህትም ቢኖርሽ ይሄ የጭካኔ ጥግ፣ የመጥፎነት ጥግ፣ የሰውኛ ባህሪ ያልተላበሰ እንጂ አጀንዳ አይደለም።
ታስሯል እኮ ታሰረ። ታሰረ። ቅልቦች፣ አይ ቅልቦች፣ ጀግኖች።
እንደ ቀላል አጀንዳ እንደምታራግቡት አትያዙት። በደንብ አለ። ትናንትና ይቺ ልጅ ሞታ በነበረ እያንዳንዳችን ኃላፊነታችን አልተወጣንም ነበረ። በደንብ አዳምጡኝ። እኔ በጣም ነው ከፍቶኝ የዋለው። በጣም ነው መማር የተሰማኝ። አንደኛ ልጅቷ ገና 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 ህፃን ልጅ ናት። ልንገርሽ፣ ገና ህፃን ልጅ ናት። እንዴት አንቺ የራስሽን ፎቶ ራቁት በራቁት የሆንሽ ፎቶ ብር ካላመጣሽ ተብሎ ሲላክልሽ ሞትን ነው የምትመርጪው።
ይሄ ቤተክርስቲያን አገልጋይ ነኝ የምትሉ ሰዎች ኧረ አድቡ፣ በሃይማኖታችን ኧረ አድቡ።
ሞትን ነው። መሲ ብርጅስቶን ታሰማሽ ስታወራው ማለት ነው።
እናንተ
ስታወራው እያለቀሰ እያለቀሰ
ይኸውላችሁ እህቶቼ፣ እኔ እንደ አንድ ታናሽ እህት ልምከራችሁ፣ የትኛውንም ወንድ
ከነራሴ ድምፅ ነው የማሰማው።
የፈለገ ነገር ይኸውልህ፣ አንድ ነገር ልንገርህ፣ የፈለገ ነገር ምንም ያሳስትህ ምንም ሁኔታ ውስጥ ግባ። ለምን እኔ እናቴ ለምን የሞት አፋፍ ላይ አትሆንም? ይሄንን እርምጃ አልወስድም። Okay፣ አንደኛ ይሄ በጣም ቆሻሻነት ነው። ገባ? አንተ ብቻ አይደለህም፣ ከአንተ ጋር እየዘመሩና መዝሙር መዝሙር የሚጫወቱ ቆሻሻ ሴቶች ጭምር አሉ። ይሄ ምንም ማሳመኛ ሊሆን አይችልም። ቢሳካልህ ብሯን ልትቀበል ስላልተሳካልክና በጣም ደግሞ ጥግ ድረስ መሄዳችንን በውስጥ ስታቅ ደግሞ እኔ ነኝ ብለክ ያመንከው ተግባባን። ይሄ ሁኔታዎች አስገድደውኝ ነው ምናምን ይሄ ድራማህን አውቁ።
ከዛ ምን አለ?
መሲ፣ እኔ እዚህ ጋር ቢሳካልህ፣ አዎ ቢሳካላችሁ ነገር አይ ነው ቢሳካልኝ ላደርገው እኮ መጀመሪያ የሞከርኩት ገባህ። ግን እዚህ ጋር ሁሉን ነገር አምኜ ነው እያወራሁሽ ያለሁት። ሁሉን አድርጌዋለሁ ብዬ ነው እያወራሁሽ ያለሁት። እና ደግሞ የቤተ ክርስቲያን የሚሰሩ ሴቶች ምናምን ላልሽው እዚህ ጋር እስኪ እነሱ የቤተ ክርስቲያን የሚሰሩ ሴቶች የኔን ጓደኞች ለማለት ነው፣ ገብቶኛል። እስኪ ያደረጉትን ነገር ንገሪኝ። አንደኛ ነገር ምንም ያደረጉት ነገር የለም እዚህ ጋር። ያኔ ሲጀመር የቤተ ክርስቲያን የሚሰሩት ያልሽው ልጅ የባንቺ ጓደኞች ናቸው፣ የኔም ጓደኞች ናቸው። የዛ
ሁሉም ጓደኛ ማቾች ናቸው guys፣ ሁሉም ጓደኛ ልጆቹ እንዳለ እነዚህ ማሳያችሁ ልጆች ልጆቹ እንዳለ ጓደኛ ማቾች ናቸው።
የማይሆን ነገር ሲሆን ግልጽ ነው የምነግርሽ፣ የማይሆን ነገር ሲሆን አዎ አይሆንም ብዬ ተውኩት። ሁለተኛ ነገር ትልቅ ሰዎች ሁላችሁም ትልቅ ሰዎች ናችሁ። አይ ነው
ልጁ ድምፁ ነው guys።
እየጠየቅኩት ያለሁት አላደረኩም ብዬ ሌላው ሽጣሏቸው አልካድኩም፣ ምንም አላልኩም።
ንፍጣም ነው ልጁ። ለዛ ነው።
ጓደኞቹ ናቸው እንዳሉ ጓደኞቹ፣ እነዚህ ጓደኞቹ ሴቶቹ ናቸው guys። ሁሉ እዚህ ስማቸው ማኪ ማድሪሹ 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 ናቸው እንዳለ።
ጥፋት የለባቸውም። የዛ ቀን አዎ ተገናኝተን በቃ እንደማንም ጓደኛም አንድ ላይ ነበር እንጂ እዚህ ጋር እነሱ ምንም ያውቁት ነገር የለም። ስለ እውነት ነው የምልሽ። ምንም ልትይው የፈለግሽው ነገር ገብቶኛል። ስለ እነሱ ሴቶች የቤተክርስቲያን የሚሰሩ ጓደኞቻቸው ምንም ያደረጉት ነገር የለም።
በቃ ከዛ በኋላ ብዙ ስሞች ምናምን የጠቀሰበት ስላለ የግለሰቦችን ስም ደግሞ ማውጣት አልፈልግም። በአጠቃላይ ልጁ አምኗል። አንደኛ፣ ሁለተኛ ነገር ደግሞ አሁንም ና ብዬዋለሁ፣
ወይ ሰላም
ና ብዬዋለሁ።
እሺ ማለት የት ነው?
በአጠቃላይ እሱ ይሄን ይሄን
እዚህ ታሰረ እኮ።
ሰላም
No ና ብዬዋለሁ። ትላንትና ነው እንጂ የምልሽ እኔ ና live ላይ
የት ነው የሚመጣው? ቅልቦች እኮ ያዘው ማሬ፣ ተያዘ፣ ታሰረ። የት አባቱ ነው የሚመጣው?
እሱማ ተይዟል እኮ። No ሳሪ መያዙንም አውቃለሁ እኮ። እኔ እያልኩሽ ያለሁት ትላንትና ና አልኩትኝ ማለት ነው። እና live ላይ አልኩትኝ ገባሽ? መማር hack ተደርጌ ነው ምናምን ሲል በቃሽ hack መደረግህን ለህዝቡ አሳውቅ አልኩትኝ ማለት ነው። Hack ተደርጌ ነው ምናምን ብሎ ይሄንን በስንት ጥረት ነው እንትን የተባለው። ሴቶች አሉ በነገራችን ላይ ከሱ ጋር
ሴት ጓደኛ አትመኑ። ሴት ጓደኛ አትመኑ። ከሴት ጋር አብራችሁ ታቀኛለች አውቃታለሁ ብላችሁ ጅር አትበሉ፣ አትመኑ። የት ስታውቋችሁ፣ የት ስታውቂያት፣ የት ስትተዋወቁ አሳልፈው ነው የሚሰጧችሁ። ማሪ በጣም በሚገርመው I know የኔ ህይወት ተበላሽቷል ሳርዬ፣ በደንብ አውቃለሁ። በጣም ብዙ ሰዎች በዚህ ህመም ውስጥ እንዳሉ በደንብ አውቃለሁ፣ በደንብ አውቃለሁ። ትናንትና ይቺ ልጅ እኛ ባንደርስላት ኖሮ ኤፍራት ሙት ሙታ ነበረ። ኤፍራት ሙት ሙታ ነበረ። እኛ ነህ በጊዜውም ግንኙነት አድርገህ ከሆነ ግንኙነት አድርገሃል። እንዴት ትቀረጻለህ? እንዴትስ ፎቶ ትነሳለህ? ከዛን አልፎ ተርፎ ደግሞ እንዴት ማስፈራሪያ 100,000 ብር ካላመ 50,000 ብር ስትለው no way አለ። 50ውን እንቱን አምጪ voice አረግልህ ልንገርህ እንደው አልኩት አረገሽቱት ብዬ ነው እኔ አልኩት። እናቴ እናቴ አልወለደችኝም አንተን አልኩት ቲክቶክ ላይ ሳይሆን በህግ ሳላሰጣ ብቀር አልኩት። ከዛም እንዳለ ልንገርህ እሺ አላት። ቀጥይበት ከ30 ደቂቃ በኋላ ማስፈራሪያሽን ይዘሽ እንትን ትያለሽ mention አረግሻለሁ አላት። Mention ም አላደረጋት። ጠዋት ልንገርህ ጆከር ከፖሊስ ጣቢያ ሲደወልላቸው ቅልቦችን አላስቀመጡትም። በመደወል ማለት ነው። እኔ አላረኩም፣ እኔ አላረክም። አዎ እሺ፣ እኔ hack ተደርጎብኝ ነው፣ እኔ ማድረሽ ነው።
ይኸውላችሁ እህቶቼ ሴት ጓደኛችሁን ራሱ እንደ ራሳችሁ አትመኑ። በቃ ማንንም እንደ ራሳችሁ አትመኑ። እንደ ራሳችሁ ልታምኑ የምትችሉት ራሳችሁንና ራሳችሁን ነው፣ ከፈጣሪያችሁ በታች እንደ እምነታችሁ እንጂ የሰው ልጅ ከባድ ነው guys። ስለዚህ ራሳችሁን ጠብቁ እባካችሁ።